ደርሷል። ኑና ብሉ።
በቆንጆ የተሰራ ቆንጆ ራት ልንበላ ነው።
ኧረ ያን ያህል እንኳን ባለሙያ አይደለሁም።
እንዴ እሱን እኛ ተመጋቢዎቹ ብንመሰክር አይሻልም? አይደል ኪራ?
እሺ በሉ ኑ አሁን።
እንሂድ እንሂድ እንሂድ።
ግድ ያሳቅፍ መሽከር።
አርኪ በኋላ በረደኝ ታመምኩ ብትይ ማን ይሰማሻል?
አመሰግናለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በጽናት ዲራማ በክፍል 35 መጥቻለሁ። ባለፈው ክፍል እንግዳው ልጅ ጽናትን surprise አለሽ ብሏት ወደ surprise ኡ ቦታ እየወሰዳት ነበር ዲራማው ያበቃው። Surprise ኡ ምን ይሆን? በጣም አጓጊ ነው። በዛሬ ክፍል የምናይ ይሆናል። ለቻናሌ አዲስ ሲሆናችሁ ቻናሉን subscribe በማድረግ ቤተሰብ ሆኖ እንዲሁም ነባሮች like፣ share እያደረጋችሁ እንድታበረታቱኝ ስል በአክብሮት ጠይቄያለሁ። ውዶችዬ እንግዲህ እንደሚታወቀው እኔ ኢትዮጵያን ያለሁት፣ ከኢትዮጵያ ውጭ ያላችሁ ማስታወቂያ ሳታሳልፉ እንድታዩልኝም ስል በትህትና ጠይቄያለሁ። አመሰግናለሁ። Surprise ኡ ቦታ ደርሰዋል። ጽናት አይኗ ስትገልጽ ውቧ ጨረቃ ነበረች። ጽናት ደስ ብሏታል። እቺ ጨረቃ ብዙ ነገር ታስታውሰኛለች አለ እንግዳው ኬብሮን። ደረጃው ላይ ሆነን እናውራ ብሏት ደረጃው ላይ ቁጭ ብለው ስላሳለፋቸው challenge ኦች እያለቀሰ በስሜት ነገራት። እንዲሁም ደግሞ ለእናቱ ያለው ፍቅር በጣም ይለያል። እናቱ ጠላ ጠምቀው ይሸጡ እንደነበርና እሱም customer ኦቿን ጠብቆ ማንጅራታቸውን በመምታት ኪስ እያወለቀ እንደነበር እና እስር ቤት እንደገባ ከእስር ቤት በመውጣትም ስራ ጀምሮ የመጀመሪያ ደሞዙን ለእናቱ አስቤዛ ገዝቶላት እንደገባና እናቱ እንደመረቁት ነገራት። በጣም ብዙ challenge ኦችን አሳልፏል። ስቅስቅ ብሎ አለቀሰ። ጽናትም በማዘን ስሜት አይዞክ አለችው። ኪራ ዞር ሲል ከአጠገቡ እንግዳው ልጅ የለም። በዚህ ሌሊት የት ሄዶ ነው ብሎ ተነስቶ መጀመሪያ ያየው ጽናት ጋር ነበር። ጽናት class kitchen ም ቢገባ ሳሎንም ቢሄድ የለም፣ እሷም የለችም። ደረጃው ላይ ቁጭ ብለው እያወሩ ያያቸዋል። ሳያዩት ቶሎ መለስ በማለት እንዴ ጭራሽ በሌሊት ቁጭ ብለው ያወሩልኛል? ቆይ እቺ መጋኛ የምትፈራዋ ልጅ በዚህ በሌሊት ምንድን ነው የምትሰራው? እሷ ከመጣው ከመለጠፍ አይሰለቻትም እንዴ? ለነገሩ እሷ ምን ታድርግ፣ ልጁ አይን ውስጥ የሚገባ ነው። አያይ የምን አይን ውስጥ የሚገባ ነው? እዚህ ቤት ራሱ እንዴት እንደመጣ አላውቅም። ጀለፈፍ እዚህማ አይተኛትም ብሎ አልጋው ላይ እጁን ሁለቱን ዘርግቶ ቦታውን ሞልቶት ተኛ። እንግዳው ኪብሮ መጣ። ይሄ ደግሞ ምን የሚሉት አስተያየት ነው አለ በፈገግታ። በቃ ስለማይበቃም ሄጄ ጽናት ጋር ልተኛ ሲል ኪራ ምን አልክ? የት ነው የምተኛው? አለ።
ዳው ኪብሮንም አየህ መጀመሪያውንም እንዳልተኛ አውቄ ነበር አለ ፈገግ እያለ። የኪራ አባት መሄድ አለብኝ አሉ። የኪራ እናትም እንዴ እረፍትን እንኳ ሳትጨርስ ነው እንዴ የምትሄደው? አትሄድም ብለው ብድግ ብለው ወጡ። መሄዱን አልፈለጉም። የኪራ አባትም እስኪ ኩርፊያ ወደ ጸብ ሳይቀየር ሄጄ ላሳምናት ብለው ተነስተው ሄዱ። ኪራም አምላኬ ሆይ ምን አለ እንደ አባቴና እንደ እናቴ አይነት ፍቅር በሰጠኝ፣ ጽናት የት ሄደች ብሎ ተነስቶ ወደ ጽናት class አመራ። ወደ ጽናት class ሲሄድ እንግዳው ልጅ ክብሮን ጃኬቱን እየለበሰ ያየዋል። ከጽናት class ሲወጣ እየሮጠ ሄደና አንቺ ጽናት፣ ቆይ ከዚህ ልጅ ጋር ምንድን ነው ያለሽ ግንኙነት አላት። ጽናትም ኪራ ቆይ ምን አስበህ ነው? ብዙ ጊዜ ሰው ስተዋወቅ ደስ አይልህም አለችው። ኪራም በቃ አንቺ ምንም የማታቂ ሰው ነሽ፣ ስለዚህ ማንም እንዲጎዳሽ አልፈልግም አላት። ነገር ግን ኪራ ለዚህ ሳይሆን ከጽናት ፍቅር ይዞታል። የሚያነጫንጨው የቅናት መንፈስ ነው። አታስብ ኪራ፣ አሁን ላይ ሰውን የማምን ሰው አይደለሁም። እድሜ ለአንተ ንቁ፣ ሰውን የማታምን ጠንቃቃ ሴት አድርገኛል አለችው። ኪራም ኧረ ለዛ ነዋ ልብሱን እየለበሰ የወጣው ሲወጣ ያየሁት አለ። አይ እንደዛ አይደለም፣ ትናንትና በርዶኝ ስለነበረ ጃኬቱን ሰጥቶኝ ነው። አሁን ደግሞ ሊወጣ ስለነበረ መቶ ጃኬቱን ስጭኝ ብሎ ተቀበለኝ። ይሄ ነው በቃ አለችው። ኪራ አሁን የተረጋጋ ይመስላል። እሺ ምሳ አቅርቢልኝ አላት በለስላሳ ድምፅ። ጽናት ኪራ እንደቀና ነክታበታለች። አይ ኪራ፣ ቅናት መቼም አይተውክም ማለት ነው። ስትናደድ እኮ እንደ አንበሳ ነህ አለች ፈገግ እያለች። ጽናት ስጋ ልትገዛ ወጣች። ኪብሮን ከኋላዋ መጥቶ አስደነገጣት። እየቀለደም ድንጋጤዋን አስረሳት። የት ልትሄጂ ነው አላት እንግዳው ኪብሮን። እሷም ስጋ ልትገዛ እንደሆነ ነገረችው። አብረን እንሂድ ብሎ እጁን ትከሻዋ ላይ አድርጎ እየሄዱ እያለ ኪራ ከኋላ ያያቸዋል። ኪራ በመናደድ ወይኔ ክሩቤል ጭራሽ ሰፈሩ ላይ ከማንም ጎረምሳ ጋር ትንዘላዘልልኛለች፣ ቆይ ትመጣታለች ዛሬ ብሎ ተመልሶ ሄደ። የኪራ ፊት ደህና እንደሆነ እናትና አባቱ ተረድተዋል። ልጄ ምን ሆነሃል አሉት። የተፈጠረውን ነገር ኪራ መንገር አልፈለገም። አይ በትንሽ ነገር ተናድጄ ነው አላቸው። ልጄ ገንዘብም ከሆነ እኛ ወላጆችህ አለንልህ አሉት። አይ ገንዘብ እንኳ አለኝ አላቸው። የኪራ እናትም ጽናት ምን ሆና ይሆን? ምን አጋጥሟት ይሆን ቆየች አሉ። እንግዳው ልጅ ኪብሮን አይ መታለች ችክን ናት አለ። ኪራ ብድግ ብሎ ወደ ችክን ሄደ። እናትና አባቱ ግራ ተጋብተዋል። እንግዳው ኪብሮንን ይሄ ልጅ ግን ምን ሆኗል? እንደው አንተ ወጣት ነህ፣ እስኪ ምን ይሆን አሉት።
እንግዲህ እንደዚህ የሚኮነው ወንድ ልጅ መሬት መሬት ካየ ፍቅር ይዞት ሊሆን ይችላል። የሚወዱትን ሰው ማተው ሊሆን ይችላል አላቸው። በጣም ደነገጡ። ፍቅር አሉ የኪራ እናት በጣም ደንግጠዋል። እሺ ምን ትመክረናለህ አሉት። አይ ትንሽ ጊዜ ስጡት፣ ትንሽ እረፍት ያድርግ አላቸው። ኪራም ቺክን በመሄድ እንዳላወቀ ሆኖ ጽናት ቅድም ቤት የለሽም የት ሄደሽ ነው አላት። ጽናትም ስጋ ልገዛ ሄጄ ነበር አለችው። ምን ነው ታዲያ ቆየሽ አላት። ኪራ ለምን በግልጽ አትነግረኝም? ምን ሆነክ ነው እንደዚህ የምትሆነው አለችው። ኪራም በቃ ጽናት ልደብቅሽ አልፈልግም። ከዚህ ልጅ ጋር ያለሽን ቅርበት አልፈለግኩትም፣ አልወደድኩትም አላት። ለምን አለችው ጽናት። በቃ እንድትጎጂ አልፈልግም፣ ስትጎጂ ማየት አልፈልግም አላት። ስላሰብክልኝ አመሰግናለሁ፣ ግን ይሄ ሰው የሚጎዳኝ አይነት ሰው አይደለም አለችው። ኪራም ጽናት እኔ እንደ ባለፈው ሆነሽ ማየት በፍጹም አልፈልግም አላት። ለምን አለችው። ልክስሽ እፈልጋለሁ አላት። ለምንድን ነው የምትክሰኝ አለችው። ስለበደልኩሽ፣ ስላሳዘንኩሽ አላት። እሺ ሽንኩርቱ እንዳያቃጥልክ ውጣ አለችው። እሺ እንደ አንቺ አይነት ቆንጆ ምግብ ስሪ ብሎ ጉንጯን ቆንጠጥ አድርጓት ወጣ። ጽናት ውስጧ የተደሰተ ይመስላል። ፈገግ በማለት አይ ኪራ፣ የአንተን ጭቅጭቅ ለምጄው ነው መሰለኝ። ደግ ስትሆንልኝ ደግሞ ታሳዝነኛለህ አለች ጉንጯን በእጇ እያሻሸች። ኪራ እንግዳውን ክብሮንን ከአባ ጋር ያላችሁ ቅርበት እንዴት ነው አለው። እንግዳው ኪብሮንም እናቱና አባቱ በጣም መልካም ሰው እንደሆኑ እንዲሁም አንተ እድለኛ ነህ አለው። እንዴት? እስኪ ስለ ቤተሰቦች ንገረኝ አለው ኪራ። እናቱ እንደሞተችና አባቱ ደግሞ እንዳላመነው እንዲሁም በልጅነቱ በጣም ተበድሎ እንዳደገ ነገረው። ኪራም አብሽር ካሁን በኋላ ነው ያለው ብሎ አጽናናው። ጽናት መጣች። እራት ደርሷል ኑና ብሉ አለቻቸው። እንግዳው ኪብሮን ፈገግ በማለት በቆንጆ የተሰራ ቆንጆ እራት ልንበላ ነው አደለ ኪራ አለው። አዎ አለው ኪራ ቀንቷል። ኪራ የቅናት መንፈስ አዙሮ ሊደፋው ነው። ከእንግዳው ኪብሮን ጋር ባወራች ቁጥር በጣም ይቀናል። ይሄንን ደግሞ ጽናት ነክታበታለች። ቆይ ይሄ ልጅ ግን ለምንድን ነው እንደዚህ የሚሆነው እያለች ከራሷ ጋራ ታወራለች። ጽናትና ኪብሮን ናሆምንና ኪራን ሊያስታርቁ ነው። ናሆም መጣ። ጽናትም ናሆምን ኪራ አንተ አጠገቡ ስላሌለ በጣም ተጎድቷል አለችው። እንግዳው ኪብሮንም ስለ ጓደኝነታችሁ ነግራኛለች። በዚህ በተልካሻ ምክንያት ጓደኝነታችሁ መፍረስ የለበትም አለው። ኪራ ቤት ነው። ጽናት ስለቆየች በጣም ተናዷል።
ቆይ ትምጣ ብቻ የድሮ ኪራ ነው ማሳያት እያለ እየዛተ ነው። ጽናት መጣች። ድሮ እንደሚያመናጭቃት አይነት ሰው ሆኖ አመናጨቃት። ድሮም እኮ ናሆም እውነቱን ነበር፣ አንተ መቼም አትቀየርም ብላው ተነስታ ወጣች። ስትወጣ ናሆም መጣ። ኪራ በጣም ደነገጠ፣ ማመን አቃተው። እንዴ ተቀይመኛል ነበር እንዴት መጣ አለው። እድሜ ለጽናት በል እግሬ ላይ ተደፍታ ለምናኝ ነው የመጣሁት አለው። ኪራ ገብቶታል ለምን እንደቆየች። እሺ በቃ ቁጭ በል አንተ፣ እኔ ሄጄ ጽናትን ልያት አለ። የዛሬው የጽናት ዲራማ ክፍል 35 በዚህ ላይ ያበቃ። በሚቀጥለው ክፍል እስከምንገናኝ አመሰግናለሁ። እወዳችኋለሁ። ባባይ።